እንኳን ደስ አላችሁ፣ እንኳን ደስ አላችሁ የኔ ልዕልት፣ የኔ ሞዴል፣ የኔ ቅማም፣ የኔ ቀዳማዊት፣ የኔ ምን ልበልሽ፣ በቃ ቃል የለኝም። ሀይሚዬ ይሄ ለአንቺ ያንሳል፣ ነገር ግን ለዛሬው ይበቃል። ሀይሚዬ የኔ መልካም መልካም ሰው፣ ሰውን እያስቀደምሽ ያው ቢረፍድም እግዚአብሔር ይመስገን ስለ ሁሉም ነገር ውዶቼ። በጉጉት ስንጠብቀው የነበረው የሀይምዬ 150,000 ገብታልናለች ማለት ነው። ከዚህ በኋላ ወደፊት ነው፣ ወደ ኋላ የለም። አንድ ነገር መናገር እፈልጋለሁ በዛ አጋጣሚ ውዶቼ፣ ብዙ ጊዜ ሰውን የሚያስቀድሙ ሰዎች ራሳቸው ወደ ኋላ ነው የሚጎተቱት። ሰዎች ያስቀድሟቸው ሰዎች ደግሞ እጥፍ እየተራመዱ ነው የሚሄዱት። ነገር ግን መጨረሻቸው ግን እነዚህ መልካም ሰዎች፣ ሰውን ሲያስቀድሙ የነበሩ ሰዎች፣ ሀይሚዬም ብትሆን ማለት ነው፣ እንደ ሀይሚዬ መልካም ልብ ያላቸው ሰዎች መጨረሻቸው በጣም ያማረ፣ በቃ ብዙ ነገሮችን የሚስተካከልላቸው፣ በቃ አሌለ በህይወታቸው የሆነ አሌለ የማይቋረጥ ረጅም ነገር ፈጣሪ ይሰጣቸዋል። ሀይሚዬንም በእንደዛ አይነት መንገድ ነው እኔ የሳልኳት ማለት ነው። እሷ አሁን ላይ 200,000 ነበር መሆን ያለባት እንደ ዝናዋ፣ እሱ ብቻ አይደለም፣ እንደ ስራዋ፣ እንደምትሰራው ስራ አንጣር እዚህ ጋ አንዳንዶቻችን እንደውም subscribe ሳናደርግ መሰለኝ ዝም ብለን የምናያት ሀይሚዬን የምር። አሁን እዚ ጋር subscribe ኡንና እዛ ጋር comment ኡን ስታዩት በጣም ይለያያል እይተውና subscribe ኡ። ለምንድን ነው subscribe የማናደርገው? እንደነዚህ አይነት ሰዎችን የማናጠናክረው መልካም ሰዎችን? በጣም እኔ ግርም ይለኛል አንዳንድ ጊዜ። ነገር ግን ተዉት፣ ችግር የለውም። አንድ ቀን ያልታሰበውን እንጀራ ከዚህ እጥፍ እጥፍ ይሰጣታል። የኔ መልካም ሴት፣ የኔ ጀግና፣ እውነት በጣም ነው ደስ ያለኝ። I'm so happy for you ሀይሚዬ፣ በእውነት በጣም ነው ደስ ያለኝ ከሚባለው በላይ ውዶቼ። እናንተም ደስ እንዳላችሁ ባለሙሉ ተስፋ ነኝ። ከዚህ በላይ ምን ደስታ አለ? ሀይሚዬ ይገባሻል፣ የኛ ጀግና ማለት ነው። እንደውም በጣም በጣም ዘገየ፣ በጣም ዘገየ። መቼ ነው 150,000 የምገበው መቼ ነው ስትሉ የነበራችሁ የኔ ውዶች ይኸው ዛሬ ገብታልናለች ማለት ነው። ዛሬ እጥፍ የደስታ ቀን ነው። ዛሬ ብሩኬ ለየት ያለ ስጦታ ሰጣት። እንደገና ደግሞ ዛሬ ይሄ የ150 ሺውንም ያካትታል ይሄ ስጦታ እያለ ነበረ ብሩክ። በነገራችን ላይ ተሳክቶልሃል። በጣም ደስ ይላል ከሚባለው በላይ በጣም ነው ደስ ያለኝ። እግዚአብሔር ይመስገን። የኔ ልዕልት ልዕልት፣ የኔ ሞዴል እንዲ ቆይ ውዶቼ፣ እናንተ ግን ለምንድን ነው እኔ ቃል ሳጣ ለሀይሚዬ የምገልጽበት እናንተ የማትጨምሩበት ለምንድን ነው? ይሄ እኮ በጣም ጥያቄ የሆነብኝ። ተው ግን አንዳንድ ጊዜ እንኳን እንተዛዘን፣ እንተባበር። ምንድን ነው? ለማንኛውም ሀይሚዬ ገና ከዚህም በላይ 200,000፣ 300,000 እያለ እስከ 1 ሚሊዮን እንጠብቃለን። ይሄ ብቻ አይደለም ያንቺ ግብ፣ ከዚህም በላይ ገና ብዙ እንጠብቃለን። የኔ ጀግና፣ የኔ እናት፣ ከዚህም በላይ መልካም ነገሮችን እያስተማርሽን፣ መልካም ነገሮችን ለእኛ share እያደረግሽልን እንጠብቃለን። ገና ብዙ ነገር ከአንቺ የምንጠብቀው አለ፣ ከዚህም በላይ እጥፍ እጥፍ ማለት ነው። ውዶቼ እናንተም በጣም በጣም ይሄ ምሽት የደስታ ምሽት ነው። እውነት ደስ የሚል ምሽት ነው። እግዚአብሔር ይመስገን በደስታ ላይ ደስታ ነው የተጨመረልን። ይሄ ሰሞንማ በቃ የኛ ነው፣ የኛ ነው። እነ ብሩኬ እየካሰን ነው፣ በቃ እየካሱን ነው ሁለቱም ማለት ነው። ያንን 3 ሳምንት የሚያስጠላን ሳምንት በአንድ ሳምንት ባልሞላ ጊዜ ውስጥ በቃ ከልባችን ነው ፈንቅለው ያወጡልን። የምር እኔ እግዚአብሔርን የእናንተን ባላቅም ውዶቼ እኔ በጣም ደስተኛ ነኝ። በጣም ከሚባለው በቃ ከቃል በላይ በጣም ደስተኛ ነኝ። እናንተም እንደዛ ደስታችሁ እንደተመለሰ ሁሉን ነገር እንደረሳችሁት በጣም እርግጠኛ ነኝ የሀይሚ ትክክለኛ ወዳጆች። አስመሳዮችማ ሁልጊዜ ጉድጓድ እንደቆፈሩ አይደለ እንዴ? ዛሬ ደግሞ የሆነ ነገር ይላሉ በሀይሚ አለባበስ እርግጠኛ ነኝ። ካሉ ደግሞ አጥበን እናሰጣቸዋለን። የኛ ሞዴል የኛ ንግስት በጣም ነው ያማረባት። የፈለገችውን መልበስ የፈለገችውን ነገር የማድረግ መብት አላት። አይ የሆነ ቦታ ስላዩ ነው። ቤተሰብ ግን እንደዚህ እንትን አፍ ምናምን ተተካፈተ እንሄድባቸዋለን። ችግር የለም እኛ በሀይሚ ከመጣችሁ ማለት ነው። በእሷ ቀልድ እንደማናቅ እያወቃችሁ እጃችሁን አፋችሁን ተሰነዘራችሁ፣ ያው እንሄድባችኋለን በሰፊው። ምን ችግር አለ? አሁን እኛ ደስታ ላይ ነን። ደስታችንን እያጣጣምን ነው። ተረጋጉ፣ ተረጋጉ። ሀይሚዬ ደግሞ የኔ እናት ማንንም አሰማም። የኛ ንግስታችን ማንንም አሰማም። እውነት ያከበራትን አክብራ ማድረግ የለባትን ደግሞ ጠንቅቃ የምታውቅ ልጅ ነች። ማንም እዛ ጋሽ ካበጠ ማንም የሆነ ነገር አለ ምናምን ብላ ማትጨነቅ ናት። እኔ ይሄንን part በጣም ነው የምወደው ከሷ ማለት ነው። ወይ ውዶቼ እውነት ያልታሰበ ደስታ ነው ይሄማ የዛሬው ደስታ በደስታ ተደራረበልን እጥፍ ደስታ ትላላችሁ። እና ሀይሚዬም ነገ እንደሚያከብሩት ሀይሚዬም እኔ በዚህ ሰዓት ደስታ ላይ እንደሆነች በጣም እርግጠኛ ነኝ። ከዚህም በላይ ምንም የሚያስደስት ነገር የለም። የሰው ልጅ የሆነ ህልሙ ሲሳካለት ምን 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 የሚያስደስት ነገር አለ ከዚህም በላይ? የምር እግዚአብሔር ይመስገን ስለ ሁሉም ነገር። ለማንኛውም እናንተም በድጋሚ እንኳን ደስ አላችሁ። መልካም ምሽት ይሁንልን። በያላችሁበት ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። ስለምትሰጡኝ አስተያየት ደግሞ ከልብ አርጌ አመሰግናለሁኝ። Like share አድርጉ። ሀሳብ አስተያየትም ካላችሁ በ comment፣ ለቤቱ አዲስ የሆናችሁ ደግሞ ቤተሰብ ሁኑ ማለት እፈልጋለሁ። በዛ አጋጣሚ